እኔ ያለኝ አንድ አይን አልውልም ከአፈር አላፍስም አቧራ፣ እሷንም አጥቼ ኋላ እንዳላጓራ። ሌላ አገር ካላችሁ ንገሩን። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ሌላ ተቀያሪ ሀገር አለን ወይ? ወይስ ምናልባት ሁለት ጉድጓድ እንዳዘጋጀች አይጥ መግቢያ አዘጋጅተን ይሆን ወይ ነው። ግን ምናልባት እኔ እንደማስበው አንድ አይን ያለው በአፈር አይጫወትም ይባላል እና ምናልባት አንድ ሀገር ነው ያለን እና ከዛም ባለፈ አንድ ሀገር እንዳለን ብቻ ሳይሆን እንዲሁም የከፋ ሁኔታ ሊገጥመን እንደሚችልና ምናልባት ተቀያሪ ጫማ እንደሌለው ሰው ብናስብ።
አንድ ሰው በድንገት ቁልፍ ይጠፋበታል። ከዛም ይህ ሰውዬ የጠፋበት ቁልፍን ፍለጋ አስፋልት ስር ያለ ፖል ጋር ሄዶ ይንከራተታል። በድንገት አንድ ሰው በቦታው ይደርሳል። ወዳጄ ምን እየፈለክ ነው ሲል ይጠይቀዋል። ሰውየውም አይ ቁልፍ ጠፍቶብኝ እየፈለግኩ ነው ሲል ይመልስለታል። የሰውየውን ምላሽ የሰማው መንገደኛም አብሮት መፈለጉን ይቀጥላል። በመሃል ግን ቁልፉን እዚህ ነው እንዴ የጣልከው ሲል ይጠይቀዋል። አይ እሱስ እዚህ አይደለም የጣልኩት፣ እቤቴ አካባቢ ነው። ግን እዛ መብራት የለም፣ ጨለማው ነው። እዚህ ደግሞ አለ። ለዚህ ነው እዚህ መጥቼ የምፈልገው ብሎ ይመልስለታል። ይሄ ታሪክ የትና እንዴት እንደሰማሁት ባላስታውሰውም የሀገሬን ሁኔታ ባየው ቁጥር ግን ሁሌ ይታወሰኛል። ብዙዎቹ የሀገሬ ፖለቲከኞች፣ እናውቅላችኋለን ባይ አክቲቪስቶች፣ ባለመድኃኒት ነን ባይ በሙሉ ቁልፉን የጣለበት ቦታ ጨለማ መሆኑን እያወቀ የፖሉ ብርሃን ስር ለፍለጋ ሲዳክር በተመለከትኩ ቁጥር ይሄ ታሪክ ትዝ ይለኛል። ችግኝ ተካዩን ተራራ የሆነ ሰው ተራራ በማንደድ የመቃወም አዲስ ፈሊጥ፣ በዘመናዊ መልክ ዝናብ ለመጣል የሚለፋን ሰው ባላዋቂነት የትችት ዶፍ ማዝነብ። በነጋታው ግብፅ ሆዬ በደመና ጋረደኝ ስትል አጉላጉል እንዴት እንዴት ትሸማቀቁት ይሆን? እጨለማው መሃል የቆመውን ሰውን የጥላ ብርሃን ተጠቅሞ እንደ አዲስ ለመቃወም የመሮጥ ጉልበታችሁን የምትጨርሱት ግን ሰርክ እሱን ለማጥፋት፣ ሰርክ እሱን ለማራቅ፣ ሰርክ የሀገርን ልምላሜ ለማጥፋት፣ ሰርክ ሀገርን ዳግም ወደ ኋላ ለመጣል የምትሮጡት ግን ማንን ለመጥቀም ማንን ለመጉዳት ነው? ለምን ግን ሌላ ሀገር ካላችሁ አትነግሩንም? እኔ ያለኝ አንድ አይን አልውልም ከአፈር አላፍስም አቧራ፣ እሱንም አጥቼ ኋላ እንዳላጓራ። የምናፍሰው አፈር የምናጨሰው አቧራስ ምንድን ነው? ከዚህ ቀደም በተደጋጋሚ አንስተነው የነበረው የመንገድ ላይ ፖሉና የቻይኖቹ ገጠመኝ ነገር ነው። እንግዲህ አያያዛችሁ ሁሉ እሱን ያስታውሳል። አያያዛችሁ ሁሉ እሱን እንድናስታውስ መሸሻ ያላችሁ እንዲመስለን ያደርገናል።
ወጋችንን ዛሬ አንዲት የቻይና ቀልድ አለች። በእሷ ብንጀምር ደስ ይለኛል። እንግዲህ ቻይኖች ሀገራችን የገቡ ሰሞን መንገድ ሲሰሩ እንደምታስታውሱት ያው እንግዲህ በቻይኖች ብዙ ተቀልዷል። አንደኛዋ እንግዲህ የፖሏ ነች አይደል? ልክ እየሰሩ አንድ ፖል ስትቀራቸው ጥለዋት ሄዱ ይባላል እና ነገ እንሰራታለን ብለው ጥለዋት ሄዱ። እንግዲህ የመንገድ ዳር መብራት ነው፣ ለመንገድ ብቻ ነው የሚሆነው እና በነጋታው ተመልሰው ሲመጡ ያቺ የመንገድ ዳር አምፖል የለችም፣ ተሰርቃለች። እና ቻይኖች በጣም ሳቁ። እንዴ እነኚህ ኢትዮጵያውያን ሌላ ሀገር አላቸው እንዲ አሉ። ምክንያቱም የመንገድ ዳር አምፖል የትም ሊተከል አይችልም እና ከመንገድ ውጭ እና ትንሽ እቺ ምን ታስታውሰናለች? ልክ አያያዛችን ሁሉ ተቀያሪ ሀገር ያለን ይመስላል።
ተቃውሟችሁ ሁሉ ቅናታችሁ ሁሉ ሌላ ሀገር ኖሮን እሷ ሀገር የተበለጠችብን እስኪመስለን ድረስ ሆኗል። የራሳችን ሀገር ከፍ እያለች ያለ አልመስላችሁ ብሏል። ግን ለምን፣ ለማን፣ እንዴት፣ ከምን አንጻር የሚሉ ነገሮችን መመልከት እንዴት ተሳንን? ማን ሊጠቀም ማን ሊጎዳ የሚለውን ማየትስ ለምን አቃተን? እውነት ግን ጧፍ ይዘን ጧፍ ይዘን ኩራዝ ይዘን ለኩራዝ ቆመን ብርሃን ለማጥፋት የምንተጋው ማን እንዲጠቀም፣ ማን እንዲያብብ፣ ማን እንዲለመለም ነው?
አይነጋም። እኔ ጨለማውን ስለማውቀው ነው። አይነጋም።
እንዴት አይነጋም?
አይነጋም። እኔ እንደማይነጋ እርግጠኛ ስለሆንኩ ነው። እንዳይነጋ በጣም ሞክረኛል።
ምን ማለት ነው?
አይነጋማ።
እንዴት አይነጋም?
የተለፋበት ነው ጨለማው ወንድሜ።
አይ ነጋዴ፣ አንተም አከረርከው። እንዴት አይነጋም? ምን ማለት ነው?
በቃ እርግጠኛ ነኝ። እኛ አቅማችንን ድካማችን ሁሉ እንዳይነጋ ነው።
ይነጋል።
አይነጋም።
አይ ሻማ ነጋዴ።
እውነት ከአንድ ሰሞን የኪስ እብጠት የዘመናት ሀገርን ማጥፋት በልጦ እንዲያስ አይመስለኝም። ለምን ግን ሌላ ሀገር ካላችሁ አትነግሩንም? ግን እንዲህም ሆኖ እኛ ስላለችን አንድ ሀገር ተስፋ አለን፣ ብርሃን አለን። ያንን ብርሃን አስጠብቆ ለመጓዝ እንለፋለን፣ እንደክማለን። ምክንያቱም እኛ ሌላ ሀገር የለንም።
ተስፋ አለ፣ ብርሃን አለ። ብርሃኑን አስጠብቀን እንጓዝ።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።